ታመሙ አልፈልግም። ብዙ ነገር ሆኗል። ብዙ ቆስለዋል፣ ብዙ ታማዋል። እንደዛ እንዲሆኑ አሁንም አልፈልግም። ተወዋለሁ፣ ለእነሱ ስል ተወዋለሁ። ዛሬም ለእነሱ መልስ ሊሰጡ የመጡት እነሱ ናቸው። የቀረውን እንግዲህ እናንተ ስሙ፣ ፍርዱን ለእናንተ ትቻለሁ። ፍርዱን
እግዚአብሔር ይመስገን የብዙዎችን ሕይወት የሚታደግ የጤና ባለሙያ ክብር ያለው
ደስታ ከደስታም በላይ ደስታ ሆኖ ሳለ ዛሬ ደግሞ በደስታችን ላይ መልሰን ወደ ሀዘን እንድንገባ መደረጉ ትንሽ ቅር አሰኝቶኛል።
ጠፍተው ሄዱ እንጂ እኔ አበራሽ አላባረርኳትም፣ ሜላት አላባረረቻቸው። ለምንድን ነው እንዲህ የምትሆኑት? ቆም በሉ፣ አስተውሉ። እንዴ ቤተሰብነት እንዲህ ነው እንደሚቀጥለው? ሜልዬ እሁድ የነሱ ቀረጻ ነው፣ አንቺ አትገቢም፣ አንቺን አይመለከትም ብያት ልጄ እግዚአብሔር ያክብራት። አሁንም እግዚአብሔር አምላክ ያክብራት። የዋህና ሜላት ለመረበሽ ሜላት ለመቅናት በማን ነው የሚቀናው? በእናት ልጅ። የእናት ልጅ እኮ በአንድ አንጀት ውስጥ ተኝተው የወጡ ልጆች ናቸው። በማን የሚጠቅማትን የማይጠቅማትንም ለይታ ትወቅ። ትዳርም እንዳለ ሆኖ ቤተሰብም አስፈላጊ ነው። ዛሬ እኮ ሽማግሌዋን የተቀበልኩት እኮ እናቷ ነኝ። እኔ ነኝ እኮ አባቷን የተቀበለው እናቷ ናት የተቀበለችው። ጎንበስ ቀና ብዬ
ለምን ታደርጋላችሁ? ብትችሉ ይሄ የተለቀቀውን ቪዲዮ ብታስተካክሉት እኛንም እንዳዘን እንደዚሁ እንዳንቀል በቃ ይሄ ያለፈውን እኛ መልካም መስሎ ነበር የለቀቅነው፣ ግን ካዘናችሁ ይቅር በሉን፣ ይቅርታ ጠይቁ
የሚል ቁርስ ነው የበላ ነው። ግን ደግሞ አማ ማለት ነው ያው ጠዋትም ደውሎ ነው እንትን ያለኝ፣ የሆነ game ካልተጫወትም ብሎኛል። እኔ ደግሞ ዙሩን እናከረው በትልቅ ነገር እናደርገው ብለው አይሆንም ብሎኛል። እና እኔና ሩታዬ ሆነን ሁለታቸው ሆነው አንድ game እንጫወት ነው። እና game ኡ ምንድን ነው? ከዚሁ ጋር ላሳያችሁ። እዚህ ጋር ኳስ አለች። ከዛ እዚህ ጋር ደግሞ የምታዩት ኩባያ ነገር አለች ማለት ነው። ያው እግዚአብሔር ረድቶንና በትዕግስት ነገሮችን ስላሳለፍናቸው እንጂ ትዕግስት ባይኖረን ለዚህ አንደርስም። እውነት ለመናገር ማለት ነው። እና ፈጣሪ ይመስገን ብቻ ለዚህ መድረሳችን ነጻነት ተሰምቶናል።
ያልካትን ያልካትን ብዙ ሰው የማይረዳት part እሱ ይመስለኛል። ማለት ያሳለፋችሁትን ሰው አያውቅም። እናንተ እዚህ ቀን ላይ የሚሰማችሁን ስሜት ሰው የሚረዳ አይመስለኝም። ለዛ ነው ቅድም ስል የነበር ጭራሽማ በሌለህበት ደግሞ እስከ መጨረሻው ምን እየተደረገ እንዳለ አታውቅም። አሁን የኛ
ሁሉ በኋላ ነገር ከዛ ሁሉ መከራ ስቃይ በኋላ ወደዚህ መምጣታችን ለእኛ ትልቅ እንትን ነው። ያው በቀላል መንገድ እዚህ ደረጃ ስላልደረስን ማለት ነው። ብዙ challenge ኦችን ማሳለፍን ስለመጣን ለእኛ በቃ ትልቅ ነገር ነው። በቃ ምን ልበልህ
ላይ ሲሆን ደግሞ ጥሩ አይደለም ብለን ነው የምናስበው። እንግዲህ ደስታችንን ሳናጣጥም ነው ያሉ ሰውየውም አባታቸው ደስታዬን ሳላጣጥም ጨርሼ እንደዚህ አይነት ነገር ተከሰተ ነው ያሉት። እንግዲህ አንዳንዴ በጣም በሚከብድ ሁኔታ ሊከሰት ይችላል። ያው ጥፋታቸውንም አምናችሁ የእሱን ጊዜ ያን ቪዲዮ መስራት የለባችሁም ነበረ። ከመሀላችን ውጪ ከምናችን ውጪ ያው ተለያይታችሁ ለማትለያዩ በሰው እንትን ነው የምትመላው ልጅ በሰው ምላስ ነው ያሉት። እናትየዋም እንግዲህ እሱን አናውቅም። ሁላችሁም ተመካክራችሁ በፊቱ ሚዲያ ላይ ባይወጣ አሪፍ ነበር። ሚዲያም ተወጣ በኋላ እንግዲህ እንትን ብትሉት አሪፍ ነው እና ብታለጋጉት ሁላችሁም ባትቀባበሉት ጥሩ ነው። እንግዲህ ይቅርታ ይጠይቁና ቪዲዮውን ያንሱ ተብለዋል። ቪዲዮውን ያንሱ እየተባሉ ነው። ቪዲዮውን ያንሱ፣ ቪዲዮውን አንሱ ተብላችኋል። እንግዲህ ሩታና አብርሽ እንግዲህ አንዱ ሲያልቅ አንዱ ነው የሚተካው እያላችሁ ነው። እናንተም እንግዲህ ያው ዛሬም በቪዲዮ ሰርታችኋል። በጣም ግን ከባድ ነው። እግዚአብሔርን ቤተሰብ ጋር እንደዚህ ቀውጢ የሆነ ነገር እንትን ሲከሰት በጣም ከባድ ነው ማለት የማይበርድ ነገር ነው። ይሄ እናንተ ደግሞ የባሰ ሆነ ማለት ነው። እና እናንተም ማብረድ ትችሉ ነበረ፣ መተው ትችሉ ነበር ያንን ነገር ግን እንግዲህ አልታወቀም እንደዚህ ይመጣል ብሎ ሰውም ሁሉም አያስብም ማለት ነው። እነዚህ ደግሞ ይለፈልፋሉ እና ምንም ማድረግ አይቻልም። እና ያው ድምጥ እየገባ ነው፣ ምንም ማድረግ አይቻልም። እና በጣም ነው የሚገርመው ማለት ነው። በጣም ከባድ ነው ውስጣችሁ እንትን ሲል ማለት ነው። እንግዲህ ያው ምንም ማድረግ ስለማይቻል መቻል ነው። ይቅርታ መጠየቅ ካለባችሁ ምንም ችግር የለውም። ደግሞ ለይቅርታ ቪዲዮውን አጥፉ የተባላችሁ ነው። ቪዲዮ እንኳን ያው ሁሉ እንትን እያለው አጥፉ ማለት ከባድ ይመስለኛል። ያው እንግዲህ እሷ ከተናገረችው እሷ ካለችው አይበልጥም እኮ ቢሆንም ማለት ነው። መጀመሪያውኑ ባትነካኩ እንደዚህ ባይሆን ለዚህ ቀን ለሚደርስ ለሚያልፍ ቀን እንትን ባትሉ አሪፍ ነበረ ካላችሁም እንግዲህ ከባድ ነው። ስለዚህ ሁላችሁም ይቅርታ ተጠያይቃችሁ አንድ ሆናችሁ ብናያቸው ደስ ይለናል ማለት ነው። እንግዲህ ሩታም ቢሆን ቆርጣ አትጥላትም እህቷን፣ ሜላትም ቢሆን ቆርጣ አትጥልም እህቷን ማለት ነው። እና ከባድ ነው፣ ከባድ ነው እላችኋለሁ። ከባድ ነው እላችኋለሁ። እና እውነቴን ነው የምላችሁ ከባድ ነው። እና ከዛ ደግሞ ወደ ሁለተኛው side ሩታ እና አብርሽ እንግዲህ ከጓደኛቸው ቤት ሄደዋል። ዛሬ ተጋብዘዋል። ቁርስ ተጋብዘናል ብለዋል። ቁርስ ተጋብዘዋል። እንግዲህ እነሱ ደስ ብሎናል እያሉ ነው። ደስታቸውን እየገለጡ ነው። ይህም ቪዲዮ እንግዲህ ያላዩትም መሰለኝ፣ እነሱ ቀድሞ ነው መሰለኝ የለቀቁት። እንግዲህ ደስታችን ደስታችን ነው እየተባባሉ እየተሳሳቁ እየተጫወቱ ነበረ። እንግዲህ ያው ውድድሩ ነበራቸው እና አብርሽ ማለት ነው። ደስ ብሎናል፣ ያው እናለቅስ አልቅሰናል በደስታ ምናምን ያው ሁሉ አሳልፈን ምናምን እያሉ ነው። ዛሬም ደግመውታል ማለት ነው። አሳልፈን ብዙ ነገሮች ምናምን እያሉ ነበረ። እንግዲህ ምንም ማድረግ አይቻልም። የሰው ልጅ ብዙ ነገር ያጋጥማል፣ ብዙ ነገር ይከሰታል። ግን አሁንም ጣጣ እየመጣባቸው ነው ማለት ነው። ሽማግሌ ከተላከ በኋላ ደግሞ ባትጨቃጨቁ ያው ሁሉ ድግስ ደግሰን ምናምን እያሉ ነው አባትየውን። እንግዲህ መልቂያት ነበረ፣ ተመርቀው ነበረ። እኔም በአቅሜ እግዚአብሔር በሚፈቅደው እያሉ ነው። ተመርቃችኋል። እናንተም እንግዲህ ይቅርታ ጠይቃችኋል። እሷንም ቢሆን እንግዲህ ይቅርታ ጠይቋት ነው የምለው። ኧረ በጣም ከባድ ነው። በስመ አብ ወይ እኔ እንደዚህ አይነት ነገር ከባድ ነው ማለት የሆነ ነገር ተጠባብቆ የሚመላለስ ሰው ጥሩ አይደለም። እና እንግዲህ እነ ሩታም ነገ መልስ እንደሚሰጡ ተስፋ እናደርጋለን ማለት ነው። ዛሬ ሰምተው ግን መልስ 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 እየተባባለ እየተባባሰ ነው የሚሄደው። ከባድ ነው እና ብትታገሱ ብትስማሙ ይቅርታ ተባብላችሁ እንደ ድሯችሁ እህታችሁን ጋር ብትቀጥሉ በጣም አሪፍ ነው። እንግዲህ ቤተሰቦችሽም ያው ይቅርታ ጠይቂ ነው ያሉሽ። ይቅርታ ጠይቀሽ ከእህትሽ ጋር ብትስማሚ አሪፍ ነው ብዬ ነው የምለው እኔ በበኩሌ ማለት ነው። አልገማ ተብሎ ጥፍር ገማ ተብሎ ነው ቆርጦ አይጣል እንደሚባለው ነገር ነው። እና ምንም ተላልቃችሁ ላትላላቁ ነገር ከላይ ከታች ማለት ጥሩ አይደለም። ለሁሉም ተረጋግታችሁ ተደማምጣችሁ ተስማምታችሁ ብትኖሩ አሪፍ ነው ብዬ ነው የማስበው እኔ በበኩሌ ማለት ነው። ሁላችሁም ይሄንን እንደምታስቡ ተስፋ አደርጋለሁኝ። እንግዲህ ቪዲዮውን ተወደዳችሁ share like እያደረጋችሁ ደክሞኛል፣ ምን እንደሆንኩ አላውቅም። ግን ዛሬ አንዳንዴ ድክም የሚላችሁ የለም ደርሶ እንደሱ ሆኖኛል እና ለዚህ ነው ድምጤ ሁሉ የተዘጋጋው። ዛሬ እንኳን ዝናብ አልጣለም፣ ደህና ነበር። ግን እኔ እንጃ ለምን እንደሆነ ደክሞኛል፣ ደብሮኛል፣ ደክሞኛል። ሂጂ ሂጂ ይለኛል፣ መልሰሽ ስደት ግቢ ግቢ ይለኛል የኢትዮጵያ ኑሮ።
እና ወደ ስደት ወይ ወደ ስደት እንመጣለን። እንግዲህ ታልሆነ ነገሩ አይተነው አይተነው